ያለ ቪዲዮ ላይ yeah so እንደምን ዋላችሁ፣ ሰላም ጤና ይስጥልኝ እያልኩ ያው ፏ ብትን ብዬ እስቲ ከመቁላቴ በፊት ላሳያችሁ። ያው የተለመደው የዝንጅብል ቡና ነው። ዝንጅብሉ ታጥቦ ተልጦ ታጥቦ ተከትፎ በስነ ስርዓት ያው ከቡናው ጋር ቡናው ታጥቦ አብሮ እየተቆሉ ነው። ይህን ይመስላል። That's my favorite ginger coffee. So ቀስ ብሎ ይቆላ እስኪ። እንዴት ናችሁ? ውሏችሁ እንዴት ነው? Everything okay? እኔ ጋር ሁሉም ነገር ሰላም ነው። እግዚአብሔር የተመሰገነ ይሁን። ሁሉ ነገር አማን ነው። Yeah እንደዛ ነው። እንኳን ለእመቤቴ ማርያም ክብረ በዓል በሰላም አደረሳችሁ። ዛሬ ቀኑ ማርያም ነች። እንደዛ ነው እንግዲህ ተሳስቼ ካልሆነ እኔ በዛ ነው የምቆጥረው፣ የኔ calendar ማለት ነው። እኔ በማውቀው እንደዛ ነው። ብዙ ጊዜ ቀኖችን የማውቃቸው ፌስቡክ ስገባ ነው። ትናንትናና ዛሬ ፌስቡክ አልገባሁም፣ አላወኩትም፣ አልሰማሁም ማለት ነው። So እንዴት ናችሁ? ደህና ናችሁ ወይ? ውሏችሁ እንዴት ነው? የተነሳሁን ስራዬን ሰራው። ብዙ የምሰራውም ነገር ነበረ ቤት ውስጥ ሰራሁ ምን አልኩና ከዛ እስኪ ቡና ላፍላ ዛሬ እመቤቴ ማርያም ነች ብዬ ሻማዬን አብርቼ፣ ሻማዬ እዚህ ጋር አይታያችሁም። ያው ይሄን ይመስላል። That's my candle። እንደዛ ነው። ዕጣን እዚህ ጋር ይጨሳል። እንደዛ አድርጌ ፏ ብትን ብዬ ቡናዬን ይዤ መጣሁ እላችኋለሁ። እናንተስ እንዴት ነው ውሏችሁ? በየቦታችሁ enjoy፣ በየቤታችሁ enjoy እንደምታደርጉት እርግጠኛ ነኝ። እንግዲህ እንደዛ ነው፣ እንደዛ ነው፣ እንደዛ ነው፣ እንደዛ ነው። እንደዛ ነው ይላል። ሀገር ቤት ምን ወሬ አለ? ዛሬ ሰላም ነው መሰል። ያው ትናንትና ሆይ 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 ብለው ወደ ጦርነት ብለው ስንት ነገር እንትን ሲሉ ነበሩ። እንደነገርኳችሁ መልሰው ፈርተው ቁጭ፣ አፋቸው ብቻ ነው። እነዚህ ህወሓት የሚባሉት በአፋቸው ብቻ ነው እንጂ ምንም አቅም የላቸውም። ጉረኞች ናቸው። አፋቸው ብቻ ነው ዝም ብሎ እንትን የሚለው። Yeah ጌታቸው ረዳ የሚባል፣ ስዩም መስፍን ምናምን የሚባሉ just bullshit፣ በአፋቸው ላላላላላ ይላሉ። መከላከያው ደግሞ ኃይሉን አሰልጥኖ ደግሞ go ahead ሲል ደግሞ በዛ ደግሞ ይደነግጣሉ። መልሰው ደግሞ ይቅርታ ይጠይቃሉ። በጣም ያሳዝናል። አንድ ነገር ሆኖ ቢለይለት ደስ ይለኛል። እስከ መቼ ነው እንደዚህ ተለማምጦ መኖር? Yeah, anyway, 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 anyhow እንዴት ናችሁ? እንዴት ነው ኑሮ? ጤና ምን ይመስላል? አቤት ቡና ሲል አሁን የዚህ ቡና ሽታ የዕጣኑ ሽታ ከአንድ ላይ mix ይሆንና ቤቱ ሁሉ ድንግንግንግንግ፣ ሰፈሩ ሁሉ እንዴት እንደሚሸት ዕጣኑና ቡናው mix ሲሆን፣ oh my goodness, I love የ coffee smell በጣም ነው የምወደው። እኔ ቤት ውስጥ coffee ሲፈላ በጣም ደስ ይለኛል። በጣም ከምነግራችሁ በላይ coffees make me happy. Coffee make me, I don't know, just happiness፣ ደስ ይለኛል። እንደዛ ነው እንግዲህ። Yeah አሁን ደግሞ ብርድ መጣ። Guess what? የቡና ቁርስ የሚሆነው ከአሁን በኋላ ገንፎ ነው። እኔ ሌላ ነገር ልሰራ ምን ልብላ ምናምን አልኩና ጠዋት ነው የተነሳሁት ስራ ስለነበረኝ። ጠዋት ስላችሁ like 9 o'clock, 9 AM ነው ለእኔ ጠዋት ነው። Because ከ10 በፊት ተነስቼ አላውቅም። ዛሬ ግን ትንሽ early ተነሳው። የምሰራው ስራ ነበረ ቤት ውስጥ፣ yeah ጠጁ ምናምን የማዘጋጀው ነገር ነበር። ለዛ ነው። ከዛ ምንድን ነው የምበላው አልኩኝ። በቃ ብርድ ሲሆን ሆድ ነው የሚለቀው። I swear። ሌላ ጊዜ እኔ ጉዳይ አይደለም፣ በፊት ለፊት ያገኘሁትን oatmeal ም ይሁን ምንም ይሁን egg ም ከሆነ ምንም ከሆነ ጠብሼ ምን ብዬ የሆነች ነገር ነው የምበላው። ዛሬ ግና እንዴ ምንድን ነው የምበላው አልኩ። በዚህ በብርድ ብርዱ በዛ ስብስብስብ አለ። መጀመሪያ እስኪ ስራዬን ልጨርስ አልኩና ስራዬን ጨረስኩኝ። ቤቴን አጸዳዳሁኝ። ምን አልኩ፣ አጣጠብኩ ዕቃዬን ሁሉ። ከዛ በኋላ okay ኤልሳ በራ ምንድን ነው የምትበይው ብዬ ጠየቅኳት። ምን ይሻልሻል? ይህን ነው፣ ይህን ነው፣ ይህን ነው፣ ይህን ነው ስል no, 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 everything no, no, ገንፎ፣ that's it። እኔ እህታችሁ ቆንጆ ገንፎ፣ ለዛውም የበሶ ገንፎ፣ በሶ የበዛበት ገንፎ፣ የበሶ ገንፎ ነው። እሱን አደረኩላችሁና ለግ አርጌ አንድ ሰሃን ሙሉዬን አገነፋሁና እንክት አርጌ ብልት አደረኩና አንድ cup ሻሂ የ ginger tea ጠጣሁኝ። አሁን I have to አሁንማ በስመ አብ እናንተ ለምን ነው ቡና ማላፈልሽ? ተታችሁ ትንሽ ነጭ አይደል? ነጭ ሲሆን ደስ ይላል። Okay ራሱ እንትን መጥበሻ ያሰራዋል መቆለያው ማለት ነው እንጂ usually ገባ አደርጋለሁ። ዛሬ ጋር no, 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 normal ነው፣ normal ነው። Okay ይሽተታችሁ guys፣ ይሽተታችሁ። ያው እዚህ ጋር ፊት ለፊታችሁ ማድረግላችሁ እንደውም እንዲሸታችሁ በፊት ለፊታችሁ ነው የማስቀምጠው። እና እንደዛ አርጌ ገንፎዬን አገነፋሁና ብልት አርጌ ሻይ እንደነገርኳችሁ ነው እንግዲህ እኔ ቤት ሻሂ ምን ጊዜም በራዱ ሻሂ ነው። መጀመሪያ ጠዋት ስነሳ ስራዬ ሌላ ምንድን ነው? በራዱን ድፍት አርጌ ያደረውን ጥብጥብ አርጌ ደፍቼ ሌላ ውሃ አርጌ fresh ውሃ፣ የሚጠጣ ውሃ፣ ginger ኤን ክትፍ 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 አርጌ ክትት አርጌ ማፍላት ነው። ምንጊዜም ምንጊዜም በቃ የመጀመሪያ ስራ የሱ ነው። ከዛ ገንፎዬን አገነፋውና ስራዬን ስጨርስ ሻዬን አቀረብኩና ብልት አርጌ ሆዴ ሞቅ አለኝ፣ ደስ አለኝ። በርበሬው በበርበሬ ምናምን አርጌ በርበሬው ሲበዛ ሞቅ ያደርጋችኋል። ቅቤውም ቅቤ ነው። እንደዛ አረኩ እላችኋለሁኝ። Thanks God ብዬ እንደዛ ነው። በጣም ቆንጆ። አሁን ይሄ ዝንጅብል ስታዩት የበዛ ይመስላችኋል አይደል? ለእኔ ግን ምንም፣ እኔ ለሰው አይደለም የማዘጋጀው፣ just for me, just for myself ነው። እና እንደተመቸኝ ነው የማደርገው። እናንተም እንደተመቻችሁ፣ ከበዛባችሁ መቀነስ፣ ከቀነሳችሁ ማብዛት፣ የራሳችሁ ሁኔታ የ body system ኣችሁ የራሳችሁ የሰውነታችሁ እንትን ይነግራችኋል። ለእኔ ደግሞ ይሄ ምንም እንትን አይልም። አሁን ዛሬ በጣም ድቅቅ አድርጌ ስለከተፍኩት እዩት፣ እንትኑ አብሮ ተቆላ፣ ginger ኡ ማለት ነው ተጠብሷል አብሮ፣ which is good። እና እንደዛ ነው፣ እንደዛ ነው፣ እንደዛ ነው እላችኋለሁኝ። አሁን ይህ ጀበና ደግሞ ይጣዳል ወደዚህ ምድጃ እና here we go, yeah. እኔ ምን ጊዜ ዛሬ የቆላሁትን ለዛሬ አልጠቀምም፣ አለኝ አደረ። So ትናንት አላፈላሁም ቡና። ከትናንት ወዲያ ለገብርኤል የቆላሁት ተፈጭቶ ገብቷል። Same thing እንደዛ ዝንጅብል አለው። በቃ እንደዛ ነው፣ እንደዛ ነው። እናንተስ ጋር እንዴት ነው? እኔ ጋር ይሄን ይመስላል። እግዚአብሔር የተመሰገነ ይሁን። ያ ነው። Yeah እዚህ ጋር popcorn ኑ ላይ ማድረግ እችላለሁ። ምን ይሆናል popcorn ኑ ከምነሳ? That's it, that's it አለ። ቡናዬ ደግሞ ይሄ የተፈጨ ነው። ይሄ ራሱ ginger አለው። በጣም ቆንጆ፣ smells good, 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 good. So እና እንደዛ ነው እላችኋለሁኝ። አሁን ቡናዬን ጠጣ። እስኪ እንደ የማርያም ቡና ለምን ገብቼ እንደምን ዋላችሁ አልላቸው አልኩና just ብዬ ነው የገባሁት። ምን ላድርግ፣ ምን ልበል፣ ምን ልበል አላልኩም። ወፍራም ቡና ነው የምወደው፣ ቀጭን ቡና አልወድም። አይረኑ። That's me, that's me and me and me and me አለ። እስኪ I love this pillow. I love this pillow. It's beautiful and soft ናት። በጣም የምወዳት pillow ናት። አያችሁት? በጣም so I love this color. Pillow ራሱ በጣም እንትን ነው እና እንደዚህ በል በጎን እስኪ፣ ከጎን እስኪ እንደዚህ በልና yeah ወይ መዓልቲ፣ ወይ መዓልቲ፣ ወይ መዓልቲ አለ ትግራይ። ወይ መዓልቲ፣ ወይ መዓልቲ እያልን በቃ እንግዲህ እስቲ እንደው ሀገራችን ዛሬ ይሄ ሞተ፣ ዛሬ እንደዚህ ሆነ፣ ሁሌ every day I'm tired። አይ እስከ መቼ ይሆን? እስከ መቼ ይሆን እንደዚህ የሰው ልጅ እንደሞተ የሚኖረው ኢትዮጵያ ውስጥ? አይ አይ፣ ያን ምስኪን ድከም ያለው ጠዋት ተነስቶ ሲያብድ ነበር ቶለሳ። ምን ጠዋት ተነስቶ አሁን ከ2 ሰዓት በፊት ሁሉ ገብቶ ነበር። 2 hours early, yeah። አይ ያልታደልከው እያልኩ በቃ የሚሰማ የለም፣ ዝም በል ወንድሜ እያልኩ እንዴት ይህ ሁሉ እየተነገረ ይገደላሉ? ይህ ሁሉ መረጃ እየተናገርኩ ድረሱላቸው። ወሮ ጉጉ ነው፣ ወሮ ጉጉ የምዕራብ ወለጋ አካባቢ፣ ምስራቅ ወለጋ፣ ምዕራብ ወለጋ፣ ድረሱላቸው፣ ድረሱላቸው እያልኩ ትናንትና ከትናንት ወዲያ ስለፈልፍ እኔን አልሰማ ብላችሁ አስገደላችኋቸው ብሎ ቅድም በቃ እንባ ሲተናነቀው ሲያለቅስ ምን ሲል ምን ይደረግ፣ ምን ይደረግ? አዛዡ ሌላ፣ አስገዳዩ ሌላ። ያ አገር መሪ ነኝ ብሎ የተቀመጠው ሆን ብሎ ነው የሚያስገድላቸው እንጂ እሱ ሁሉ መረጃ እየደረሳቸው እነዛ ሰዎች ከመሞት የማይድኑበት ምንም አይነት ምክንያት የለም። መከላከያ ነው፣ የጦር ኃይሉ ልዩ ኃይል ነው፣ ፖሊሱ ምኑ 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 የሚባለው ሁሉ ማዳን ይችል ነበር፣ መድረስ ይችል ነበር። Just ግን who cares ብለው ሆን ብለው በፕላን ነው የሚያስገድሏቸው። ምክንያቱም ሟቾቹ እነማን እንደሆኑ ይታወቃሉ። እንደዛ ነው፣ እንደዛ ነው የአቶ አብይ አህመድ አስተዳደር ኢትዮጵያ ውስጥ። እኔስ እንደው I swear ነው የምላችሁ፣ I don't care who cares ብዬ እንዲሁ ቶለሳን ስለማየው ቶለሳ ስለሚያሳዝነኝ ብቻ ነው የእሱን በቃ ተሰቃየ፣ ተናደደ። በቃ በጣም ነው የሚበሳጨው፣ በጣም ከሚባለው በላይ። ግን ምን ይደረግ፣ አውቆ የተኛ ቢቀሰቅሱት አይሰማም ይባላል። ይሄ ልጅ ይሄ ሁሉ መረጃ እየተናገረ ድረሱላቸው፣ ድረሱላቸው፣ በእንደዚህ በእንደዚህ አይነት ክልል ጥቃት አለ፣ ድረሱላቸው፣ በዚህ በዚህ እንደዚህ ሊሆን ነው፣ ጥቃት ሊፈጸም ነው፣ የንጹሐን ዜጋ ሕይወት በአግባብ ያለ አግባብ እየሞቱ ነው፣ ድረሱላቸው፣ ሊያጠፏቸው ነው። ማን ሰምቶ? ምክንያቱም ገዳዩ ማን ሆኖ አስገዳዩ ማን ሆኖ፣ ያ ሆን ብሎ በፕላን ነው የሚያስጨርሰው፣ ህዝቡን የሚያስጨፈጭፈው። ልንገራችሁ፣ በቃ ያ ነው። ግን እኔ ቶሎ ያሳዝነኛል። I swear እኔ I don't care, I don't ጉዳይም አይደለም ጉዳይ ትንሽ ስትሰሙ ማንም ቢሆን እንኳን የሀገራችሁ ሰው እንኳን ኢትዮጵያዊ ተብሎ በየትኛውም ዓለም የሰው ልጅ ሕይወት እንዲህ ያላግባብ በአሰቃቂ ሁኔታ በሚዘገንን ሁኔታ ሰው ተገደለ ሲባል ማንም ሰው ቢሆን ይሰማዋል። ግን እንደዚህ deeply እንደ ቶሎሳ ደግሞ ብዬ no way, no, I don't ምን አገባኝ። ሆን ብሎ የመረጡት መንግስት አብይ አብይ እያሉ እንትን የሚያሸረግዱለት ስለሚያስጨርሳቸው እዛው ለሞቱት ነፍሳቸውን ይማር። ዛሬም ነገር ያለ ግፍ ለሚገደሉት ነፍሳቸውን ይማር። ከዛ ውጭ ምንም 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 ማድረግ አልችልም። ምንም ኃይል የለኝም። ኃይሉ የእግዚአብሔር ነው። እግዚአብሔርም ፈርዶባቸዋል። በቃ ያ። ያ ምናልባት ወይ ችሎ ችሎ አንድ ቀን ሊፈርድ ይችላል። I don't know። እግዚአብሔር የሰዎች ሞት፣ የሰዎች ደም መፍሰስ፣ ያለ አግባብ ህጻናቶች፣ አዛውንቶች፣ ስንት ዝም ብሎ ንጹሐን ዜጋ እንደዚህ ሲያልቁ ዝም ብሎ የሚመለከት አምላክ እኔ አላውቅም። I don't know, I don't know። እንግዲህ ሰው ሴረኛ፣ ሁሉ ሴረኛ። እግዚአብሔር አለ ብለው በእግዚአብሔር እንኳን እንዳይተማመኑ እግዚአብሔሩም አብሮ ከሰው ጋር እንደ anyway, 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 I don't wanna say anything.
I don't care, I don't really care, I swear, that's it። እኔ ቶሌን ስለምሰማ፣ ቶለሳ እንዲሁ ብድ ስለሚል፣ የሚመጣውን ጠቃሚ መረጃ ብሎ ስለሚናገር፣ ያ መረጃ ብሎ ተናግሮ ያ ነገር ያላግባብ ማንም ሳይሰማው ቀርቶ ይሆናል ያለው ሲፈጸም እባካችሁ ድረሱላቸው። እንደዛ እየለፈለፈ ማንም ደራሽ አጥተው ሲሞቱ ያሳዝኑኛል እንጂ ከዛ ውጭ who cares? ምንም ማድረግ አልችልም። ያ እግዚአብሔር ነው የፈጠራቸው። ከፈለገ እሱ ያድናቸው። በቃ የሰውንማ እያየነው ነው። ሰውማ የሰይጣን ተገዥ ሆነዋል። ሰውማ የሰው ደም ጠምቶታል። ሰውማ ሰውን ራሱ ወንድሙን እየገደለ የሚኖርበት ሀገር ሆኗል። የሰው በላ ሀገር ሆናለች ሀገሪቱ። በጣም ነው የሚገርመው። በጣም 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 ያሳዝናል። በጣም። ወይ መዓልቲ፣ ወይ መዓልቲ፣ ወይ መዓልቲ። ኧረ እንግዲህ ዝም ብሎ ማየት ነው የኢትዮጵያ ነገር ያው። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! በየቀኑ በቃ እንደሚሰማው ነገር ሁሉ በየቀኑ ሞተ፣ ሞተ፣ ሞቱ፣ ተገደሉ፣ ሞቱ፣ ተገደሉ፣ ሞቱ። አቤት አምላክ። ከየት ነህ እግዜሩ የሚል አንድ ታገል ሰይፉ ነው የሆነ ስነ ጽሁፍ ዝግጅት፣ የስነ ጽሁፍ ዝግጅት አለ። እርሱን እከታተላለሁኝ። ከየት ነህ እግዜሩ ታያለህ ወይ ይህን ሁሉ ነገር፣ ለመሆኑ ምን ትላለህ ብሎ ለእግዚአብሔር ደብዳቤ ይጻፋል። እውነቱን ነው። እኔም ያን ከማለት ወደኋላ አልልም። የት ነው ያለው? ያ እውነት ነው፣ ያሰኛል። የሰይጣን መናገሻ ሆና ሀገሪቱ፣ ሰውን እያረዱ ሰው እየበሉ ሲኖሩ እግዚአብሔር በቃ የማይል፣ እግዚአብሔር በቃ ቁጣ ለገዳዮቹ መቅሰፍትን የማያወርድ I don't know. Anyway, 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 anyhow አለ አፍ ይጹም ተብሏል። ዝም ብለን እንይ እስቲ። ምንም መፍትሄ ለሌለው ነገር ቢናገሩት ቢለፈልፉት እከሌ ይሄን አረገ፣ እከሌ ይሄን ሰራ፣ እከሌ ይሄን ሊፈጽም ነው ቢሉት nothing። እነሱ በፕላን ሆን ብለው አማራን ለማጥፋት፣ በፕላን ሆን ብለው ኢትዮጵያን ለማጥፋት፣ የንጹሐንን ደም ለመጠጣት፣ የንጹሐን ደም ዝም ብሎ ያለ አግባብ ለማፍሰስ ነው ሆን ብለው የመጡት ሰይጣኖች፣ ሰይጣኖች ናቸው። ልንገራችሁ፣ ይህ ብልጽግና የሚባል በአጠቃላይ ከአመራሩ ከላይ ጀምሮ እስከ በሙሉ ሰይጣን። ያ የሰይጣን አምላኪዎች፣ የሰይጣን ገባሪዎች። በቃ ለዛ ነው እግዚአብሔር የላቸው፣ ሌላ ምንም አይባል። ሰው እንዴት ነው? ማርያም እንዴት ናት ዛሬ? እመቤቴ ማርያም ምን ዝም ብሎ እኮ ቀን መቁጠር ሆነ። ቀኑ ይሄዳል። እግዚአብሔር ይመስገን ለሁሉም ነገር። ዛሬ ደግሞ ፀጉሬን እስከማበጥር የኔ ፊቴ ማለስለስ አለብኝና excuse me እስከዛ ድረስ አልኩና እኔ ቡና መጠጣት አለብኝ። I'm tired ብዬ ዝም ብዬ ሸብ አደረኩ። አረንጓዴ፣ ቢጫ፣ ቀይ ሸብ አደረኩ። የኋላዬ ግን still ባይለሰለስ ምን ባይል ችግር የለውም። የፊቴ ውሃ ስለሚነካ ሻወር ምናምን ስለምወስድ ውሃ ይነካል እና ለዛ ነው፣ ለዛ ነው። አያችሁ ፀጉሬ ወይ መዓልቲ፣ ወይ መዓልቲ፣ ወይ መዓልቲ፣ ወይ መዓልቲ አለ። እስቲ ቡና እንጠጣ በእናታችሁ። በእውነት ብቻ መጠጣት እንዴት ያስጠላል። ቡና የሚያጣጣ ሰው ፈልጌ ላስገባ። አሁን ቡና ብቻ ወይ ይቅር በለኝ ጌታ። ደግሞ ታይም በአሁኑ ሰዓት ደግሞ ማናምኘን ደግሞ ቤቴ ሰው ማስገባ እዛ የትም ሲል ከሰከስ ደግሞ በሽታ ይዞልኝ ሊመጣ አርፌ የተቀመጥኩትን እፎይ ብዬ ቁጭ ያልኩትን ማንንም አያስፈልገኝም። Sorry, I swear I'm okay, thanks God, I'm okay, I'm doing fine.
I'm doing good, God. Thank you, thank you። ዛሬ እስኪ አንድ ብቻ ይበቃኛል። I swear እየበዛብኝ። Brown sugar ነው፣ organic brown sugar ነው፣ ግን still sweet ነው። አይ ካንት፣ እንዴት እንደምተው እኔ ግራ ገብቶኛል። ምክንያቱም ቡና ላይ አሁን ሻይ ማታ በጣም ብዙ ሻይ ጠጣሁ። ዛሬ ጠዋትም ያው ገንፎ ስበላ አንድ cup tea ነው የጠጣሁት፣ የ ginger, just ginger tea። ግን I never put anything, nothing። አንዳንዴ ዝም ብዬ በቃ ለ fun ትንሽ honey ያደርጋለሁ አንዳንዴ እንጂ ምንም ነገር አላረግም። እንደዛ ነው የምጠጣው። እግዚአብሔር የተመሰገነ ይሁን። ይህን ይመስላል guys፣ እንዴት ናችሁ? ማርያም ማርያም ልበል ስምሽን ልጥራው። ምንድን ነበር ረሳሁት። ምናምን ሲል ነበር። እመቤቴ ማርያም አንቺ ታውቂያለሽ። ሀገራችን ጠብቂልን፣ ያለንባትን አሜሪካዬን God bless America ጠብቂልን፣ እግዚአብሔር ሆይ ጠብቅልን የኔ ጌታ። በቃ ሌላ ምንም አይደለም። ኢትዮጵያንማ ትታችኋታል፣ የራሷ ጉዳይ ትዛው ትፈንዳ ብላችኋል። አሜሪካን ጠብቁልን እስኪ ደግሞ። አይ yeah እዋይ እዋይ ልነሳ ነው በቃ አሁን ሊዘጋብኝ ነው። እንትን ማምጣት አለብኝ። Shit, spaghetti ምናምን ነገር ማምጣት አለብኝ። እንደዛ ነው። ሸርከት ስለሚል ቡና ሁሌ ኤሪጋ it's okay, it's okay, it's okay, it's alright። ቀስ ብሎም ቢሆን ወርዷል። በጣም ቆንጆ ቡና ነው። አያችሁት? ቀይ የዶሮ አይን ነው የሚመስለው። የዶሮ አይን ነው የሚባለው። የፈረስ ጭራ፣ የዶሮ አይን ምናምን ይላሉ። ወይ ጣጣ፣ ወይ ጣጣ፣ ወይ ጣጣ፣ ወይ ጣጣ አለ። ካንት ብሊቭ እኔ የኢትዮጵያ ነገር። እኔ እኮ ቡና ሳፈላ የቡና ቁርስ ምናምን ምናምን ምንም እንደዛ አይደለሁም፣ ጉዳይም አይደለም። እዛ ጋር popcorn አለ፣ የሰነበተ popcorn ለገብርኤል ነው መቸለት ነው ያፈካሁት። That's it። እኔ እስከሚበቃኝ በልቻለሁ ገንፎ። አሁን የምፈልገው ቡና ብቻ ነው። ቡና ነው ያጠማረኝ፣ ቡና ነው የፈለኩት። ወይ ቆንጆ ቡና ነው እንጠጣ በእናታችሁ። አይ አይ አቤት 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 ኤልሳ በራ ቡና አይደለም፣ I swear ራሴን ማመስገን ይሁን። በጣም ቆንጆ ቡና፣ ቆንጆ ቡና ነው። ኧረ ስንቱን ላውራው አለ ሰለሞን ደነቀ። ደግሞ ስለ ሰለሞን ደነቀ ደግሞ guys, I'm really sorry፣ የተሳሳተ information። እኔ መሰለኝ ዘፈኑን አውቀዋለሁ። በዘፈኑ ብዙ ነገር አሳልፌያለሁ። I remember that's my favorite favorite song ነው። ግን ሰለሞን ደነቀ የሚለው ሰለሞን ሲል ሰለሞን ተካልኝ መስሎኝ የዛሬው ሳይሆን የጥንቱ ሰለሞን ደነቀ ምናምን እያልኩ ዝብርቅርቅ። ከዛ የዋለሁኝ የኦሮምኛ ዘፋኝ ተወዳጅ፣ he was very young ነበር በዛን ሰዓት ሰለሞን ደነቀ። ሸበላ ሎጋ የሆነ ቀጭን ኦሮሞ ነው፣ የኦሮሞ ልጅ ነው። በዛ ይቅርታ እላቸዋለሁ። ሰለሞን ደነቀ መስሎ ነበር። ሰለሞን፣ I mean ሰለሞን ማን ያልነው ወፍራሙ ተካልኝ 00 የሚለው እሱ መስሎ ነው የነበርና በጣም really sorry ለስህተቴ። ሰለሞን ደነቀ ልል ነው ሰለሞን ተካልኝ መስሎኝ እንደዛ ያልኩት። I love him ሰለሞን ደነቀ በጣም። አሁን ደግሞ ስሰማ ሞቷል። ከሞተ እንደውም በጣም ቆየ አሉ የሚያውቁ ሰዎች ነገሩኝ። ሞቷል ምናምን አሉኝ። አሁን ገብቼ ሳይ የኦሮምኛ ዘፈኑን ሁሉ ስሰማ እንደ አዲስ በቃ ገረሸብኝ። እንዴት አሳዘነኝ። በልጅነቱ የኢትዮጵያ ነገር እንግዲህ በህይወት የለም አሉ። ኧረ ስንቱን ላውጋሽ የሚለው፣ ኧረ ስንቱን ላውጋሽ መቼህም ብቻ፣ ራሱ አማርኛው መቼህም ብቻ ሲል በደንብ ከሰማችሁት መቼህን ብቻ ነው የሚለው። ብቻ አፉ ማር ነው፣ በቃ ማር ማር፣ በጣም ቆንጆ ነው።
ኧረ ስንቱን ላውጋሽ መቼም ብቻ አኩኩሉ አልነጋም፣ አኩኩሉ አልነጋም፣ ካገኘሻቸው ነካካቸው ምናምን ነገር ምን ያዣቸው ነው ምናምን። ይረሳል፣ እንዴት ይረሳል የልጅነት ትዝታው ነው። እንዴት ይረሳል፣ እንዴት ይረሳል የልጅነት ጨዋታው መች ይረሳል ትዝታው፣ ትዝታው። ቀሰቀሰኝ፣ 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 ቀሰቀሰኝ ስርቅታዬ የልጅነት ጨዋታዬ፣ ቀሰቀሰኝ ስርቅታዬ የልጅነት ጨዋታዬ፣ ሆዬ ስልሽ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ የኔ ጌታ ነው እና በጣም ወደዋለሁኝ። በዚህ አጋጣሚ እርማት ሰለሞን ደነቀ የጥንቱ የጠዋቱ ነው። አሁንም የጥንቱ የጠዋቱ ነው። በህይወት የለም አሉ። እኔ ያን መስሎ የነበር የአሁኑ ሳይሆን ብዬ ትንሽ መዘበራረቅ እንትን ያልኩት ሰው ምርጥ ድምፃዊ፣ even ኦሮምኛዎቹ የሚያምሩ የሚያምሩ ኦሮምኛዎች፣ በጣም ደስ የሚሉ ኦሮምኛዎች ከፈገግታ ጋር ከውበት ጋር ቁመናው ሲያምር ሸበላ በቃ ይሄ handsome የሚባለው እዚያ በጣም ቆንጆ እና አሳዘነኝ። በህይወት የለም። እግዚአብሔር አምላክ ነፍስህን ይማር። ግን ቆንጆ ትዝታ፣ ቆንጆ ዘፈኖች ትተህ ሄደሃል። ያው እኛም በህይወት እስካለን እናዳምጠዋለን። እኔ በተለይ በጣም እወደዋለሁ። Yeah, so እንደዛ ነው፣ እንደዛ ነው፣ እንደዛ ነው፣ እንደዛ ነው። ወደ ቡናዬ። ብዙዎቻችሁ ትናደዳላችሁ። ምን አይነት አጠጣጥ ነው? ለእኔ ከተመቸ why not። በጣም ቆንጆ። ይሄ ስፕሬሶም በሉት ምንም በሉት ማንም በሉት የስታርባክስ የምን ከኤልሳ ኮፊ ምንም ማንም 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 ሊሆን አይችልም። Yeah, አሁን እኔ ችግሬ okay guys፣ አንዴ ከይቅርታ ጋር የተለመደችው ስፓጌቲ ይዤ መጥቼ ሳረጋት ትወጣልኛለች እና ይቅርታ አድርጉልኝ። አንዴ ልነሳ ነው። Sorry, organize አልነበርኩም፣ ረስቸው ነው እንጂ ነበር። ሌላ ጊዜ እኮ አቀርብ ነበር። ዛሬ ግን አጋጣሚ ሆኖ አላቀረብኩም እና ይቅርታ። መቼም ብቻ ስንጫወት መጥቻለሁ። ያው ስፓጌቲ እንደዚህ ነው። እዚህ ጋር እንደዚህ አድርጌ አስቀምጣለሁ። እዚህ ከምድጃ አጠገብ ማለት ነው፣ ሳህን ላይ። ከዛ ስፓጌቲዋ እንዲች አድርጋ ነካ ስታደርገው እንትን ነው። ሁሌ እኔ በጣም ድቅቅ ያለ ቡና አይደለም ማፈላው፣ ሸርከት ሲል ነው ደስ የሚለኝ። ይኸውላችሁ አያችሁት? ኧረ ባበራሁት። በቃ እንደዚህ ነው። እንደዚህ ድግምግም አድርጌ እጠጣለሁ። ሁለተኛ ማፍላት የለ፣ አተላ መለቅለቅ የለ፣ ሶስተኛ መጨመር የለ። No way, for what? አቦሏን ኮስተር ያለች ጠፈጥ ያለች አቦሏን ደገምገም በቃ እንደዛ ነው፣ እንደዛ ነው፣ እንደዛ ነው።
አንድ 10 ደቂቃ ይቀረኛል። እንግዲህ እንደዛ ነው። ያው እንግዲህ ምንድን ነው የሚባለው? Anyway ነገ Sunday ነው እንደ እግዚአብሔር ፍቃድ። Sunday ን በቤቶ የተሰኘ ፕሮግራም አለ፣ ተወዳጅ ፕሮግራም ኤልሳ በራ coffee ceremony። Sunday ፏ ብትናገር ልብስ ተለብሶ የሚባልበት ቀን ነው። ነገ እንገናኛለን guys። እስከዛው ድረስ እንግዲህ enjoy my coffee። ለተወሰነች ደቂቃ እየጨረሰ ነው። Yeah፣ ከዚህ በላይ ምንም አላንዛዛባችሁም። ምንም ቁም ነገር የለም። ምክንያቱም የሆነ የፖለቲካ topic ይዤ ላወራ ነበር፣ ይቅርብኝ። በቃ ጥሩ ነገር አይደለም። ስለዚህ እግዚአብሔር እሱ የሚሆነውን ያደርግ፣ ይቅርብኝ። እኔ አልፈልግም። በቃ I'm tired just ምንም ዋጋ ለሌለው፣ መፍትሄ ለሌለው፣ እግዚአብሔር ለተዋት ሀገር እኔ ምንም ዋጋ የለኝም። ብጨነቅ፣ ብለፈልፍ፣ ምን ብል እንደዛ ነው። እንደው ትንሽም ቅድም ያን የተናገርኩት ቶለሳ አሳዝኖኝ ነው። ዛሬ ኩምሽሽ ብሎ በቃ የሁሉ እየለፈለፍኩ፣ የሁሉ መረጃ እየሰጠሁ፣ የእኔም መረጃ ንቃችሁ አስገደላችኋቸው ንጹሐንን ብሎ ጠዋት መጣ። Sorry ቶሌ፣ ምን ይደረግ እንግዲህ እንዲህ ነች ይቻለም ይቻለም እንዲህ ነች። ለሚሆናት አይደለም። ምንድን ነው እምዬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ነው። እምዬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ። እንደዛ ነው። አዎ ዛሬ ደግሞ ጠዋት ላይ ደግሞ ቁርሴን እየበላው ያው ቴሌቪዥን እያየሁ ነው የምበላው። ፏ ብትን ብዬ እኔ ቴሌቪዥን ዘግቼ በልቼ አላውቅም። ምግብ ሳቀርብ የሆነ interesting የሆነ ነገር እያየሁ ነው የምበላው። That's very bad፣ ጥሩ አይደለም። ምግብ ላይ ስትበሉ ቲቪ አትዩ ይባላል። እኔ ግን opposite ነኝ። እና የደርግ የቀድሞ ሰራዊቶች too late ነው፣ የቆየ ነገር መሰለኝ። እኔ አሁን ነው ያየሁት። ከአንድ ላይ ተደራጅተው ሲያሳዝኑ፣ እነሱ ደግሞ ትንሽ አሳዘኑ። በጣም ተጎድተዋል። በእድሜ አርጅተው አይመስለኝም፣ ኑሮ ጎድቷቸዋል። በኑሮ የተጎዱ ናቸው። በቃ ብስቁልቁልቁልቁል ብለው ወድቀው ያው ልብስ ዩኒፎርም ለብሰው ለሀገራችን እኛ በቃ ህይወታችን እንሰጣለን፣ ቀሪ ህይወታችን አሳልፈን እንሰጣለን። እኛ ድሮም ኢትዮጵያ ብለን ለኢትዮጵያ ነው እንጂ ለብሔር ቁመን ለፖለቲካ ለድርጅት አይደለም የታገልነው ምናምን ብለው ሲናገሩ ወኔያቸው ጀግንነታቸው እንባ ነው የሚያመጣው። በቃ ያስለቅሳሉ። እነሱን አየሁኝ። I'm very happy, very happy። Respect አለኝ ለማንኛውም፣ ለደርግ ወታደርም ይሁን ለዛም ወታደር ይሁን ለሁሉም ስርዓት ወታደር፣ ኢትዮጵያን ሰንደቅ ዓላማ የሚያከብር፣ ኢትዮጵያን የሚል፣ ኢትዮጵያ የሚል፣ በብሔር ብሔረሰቦች ይህን ብሔር ነው ይህን እደግፋለሁ ብሎ አይምሮ ያልተሸጠውን በሙሉ I really respect አለኝ። በጣም አሳዘኑኝ ብዙዎቹ አቅም ምን የአካል ጉዳተኞቹ ነው። ብዙዎቹ እንደዚህ ተበሳቁለው፣ ደህና ደግሞ ደህናዎቹ ደህና ሆነው እንደምንም በቃ እንዲህ ቁመው ቁመው ማለት ነው ተጎድተዋል። በኑሮ የተጎዱ ናቸው። ሲያዋቸው በሙሉ you can tell፣ ያስታውቃሉ። እንዲህ በቃ ስብርብር ብለው ነው። ግን እግዚአብሔር ታላቅ ነው። ይችንም ቀን ራሱ ይችም እኔ የማይረባ ለውጥ ነው፣ ግን ትንሽ እንኳን ለነሱ ይችን እንኳን ቀና ብለው ራሳቸውን ተገናኝተው ስለ ሀገራቸው አንድነታቸውን በማዕረጋቸው የሚጠራሩበት ቀን ተፈጠረችላቸው። I'm happy። ያለው government ደግሞ እነሱን support ስላረጋቸው ጥሩ ነው። በብዙ ነገር ቢረዳቸውም ደስ ይለኛል። ይህን እድል ሰጥቷቸው እንኳን እንደዛ መቋቋማቸው እንጂ የገንዘብ የምናምን እንኳን የሚደረግላቸው አይመስለኝም። በውጭ ምናምን ያሉት እየረዷቸው ይመስለኛል እንደሰማሁት ከሆነ ከመንግስት ምንም አይነት ባጀት ላይኖራቸው ይችላል። ግን ትክክለኛ መንግስት ከሆነ ኢትዮጵያ ኢትዮጵያ የሚላት ኢትዮጵያ እያለ ያን bullshit የሚያደርግባት የእውነት ሀገር የሚወድ ከሆነ የኦሮሚያ ልዩ ኃይል እያለ ያ ሁሉ ቢሊየን ገንዘብ የሚያፈሰውን ለነሱ at least የሆነ ነገር አድርጎላቸው ለቀሪ ህይወታቸው ጦር ሜዳ ሄደው መዋጋት ባይችሉ እነሱ ልባቸው አልሞተም። እንደዚህም ራሱ እንዲህ ተወዳድቀው እንሄዳለን እንዋጋለን ነው ያሉት። ህይወታችን እንሰዋለን ለሀገራችን፣ ቀሪ ህይወታችን እዛው ሜዳ ላይ ትውደቅ፣ ሂድ እንዋጋለን፣ ልቀቁን ነው የሚሉት ጠላት ያለበት ቦታ።
ግን ለኦሮሚያ ልዩ ኃይል እያለ ያ ሁሉ ሚሊዮን ዶላር የሚያፈሰውን፣ ቢሊዮን ዶላር የሚያፈሰውን ለነሱ የሆነ ነገር ቢያደርግላቸውና እዛው ክልል ክልላቸውን ቢጠብቁ ኢትዮጵያ ተደፍራ አትኖርም ነበር። ኢትዮጵያ ዳር ድንበሯ ተከብሮ ይቀመጥ ነበር። በረሃ መውጣት እንኳን፣ ጫካ መሄድ፣ ርቀው መሄድ፣ ጠላት መዋጋት በውጊያ በልዩ ውጊያ ባይችሉ አካባቢያቸውን አካባቢያችሁ ጠብቁ ብሎ ቢያሰማሯቸው ስልት አላቸው። ከልባቸው ሀገር ወዳድ ናቸው። ምንም አይነት ጥቅም አይበግራቸው። ምንም አይነት የብሔር ብሔር ነገር እንትን ስለማይላቸው እነሱን አሁን በእንደዛ አይነት ደረጃ ቢያቆማት እንትን ቢላቸው which is good። እኔ በራሴ ሀሳብ እንደዛ ነበር። ግን ሰውየው ማን ነው? ማንነቱን ማን አውቆት ገና እኔ ብቻ ነው የማውቀው። ያን ያደረገው እንደ ወኔያቸው ራሱ እንደዛ ብዙዎቹ ወድቀው ወድቀው እንዲቆመው እንኳን ተስተካክለው መቆም ያቃታቸው ናቸው። እንዲህ ተሰብሮ ተሰብሮ ነው ያሉት። ግን አይ ኢትዮጵያ፣ አንዳንዶቹ ግን አቤት ቁመናቸው፣ አቤት ቁመናቸው፣ still ቀጥ ብለው ይሄ ግርማ ሞገሳቸው፣ አካላቸው፣ የቁመታቸው መርዘም። አንድ ሰውዬ ንግግር ያደረገ ሰውዬ ጸይም ሰውዬ ነው፣ ጄኔራል ምናምን የነበረ። Wow ይገርማል። እግዚአብሔር እኮ እሱ የፈጠራት ነፍስ ጥፉ ካላለ ሙቱ ካላለ አይሞት። ከዛ ሁሉ በረሃ ወጥተው መጥተው ለምነው በልተው ተሰቃይተው በረንዳ ዳሪ ሆነው ስንት ችግር አሳልፈው still በ life አሉና still ተሰባስበው አለን ብለው ድምጻቸውን ሲያሰሙ በጣም ገረመኝ። በጣም የእግዚአብሔር ታምር ይገርማል። እዚህ ላይ ያ እንግዲህ ጥፊ ያላላት ነፍስ ናት፣ አልጠፋችም፣ አሉ በህይወት። I'm happy, I'm very happy. Yeah, እና እንደዛ ነው። ደስ አለኝ። የቀድሞ የደርግ ሰራዊት የነበሩት ማለት ነው። Yeah, እኔ ደግሞ ወያኔ እዛ ህወሓት ያሉት የቀድሞ ስርዓት ናፋቂ አህዳዊ ምናምን ሲሉት አብይ አህመድን ማንን support አድርጎ አሁን ለካ እነሱን ስም መድረክ ሰጥቶ እንደፈለጋችሁ ተናገሩ ብሎ ሰውየው ሌባ አይደል? ሌባ ስስት ስለሆነ እዛ ጡል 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 ጦልጧላ እኮ ነው፣ ጦልጧላ በቃ መያዣ የሌለው። ከዛ ማውቁ እዛ እንዴ ውይ እውይ እውይ እሱ ሰውዬ ግን እነዚህን ከልቡ ወዷቸው ከልቡ ደግፏቸው ላይሆን ይችላል። ከፈለገ አንድ ቀን በኦነግ ሸኔ ያስጠፍቷቸው ያድራል። We'll see ታያላችሁ። እነዚህ ሞኞች ሀገር ወዳዶች ናቸው። አሁን እንደዚህ ሰጥቶናል፣ አሁን እንደዚህ አድርጎልናል፣ ፈቅዶልናል። Thank you for ለመጣው ለውጥ thank you። ማን ነው ምንድን ነው የሚባለው? ጠቅላይ ሚኒስትር አብይ አህመድ ምናምን እያሉ ሲያመሰግኑት ነበር። እነዚህ ጄኔራሎቹ ምናምኖች ማለት ነው። የመከላከያውንም የሁሉንም ሁሉን ሲያመሰግኑ ነበር። ግን አብይን ያመነ ጉም የዘገነ ነው። ሽለመጥማጥ እባብ ነው። አንድ ቀን ነው በዛ በኦነግ ሸኔ ያስጨርሷቸው የሚያድረው ሌባ። እሱን አምነው ደግሞ መቼስ ምን መሄጃ አላቸው? እግዚአብሔር ይጠብቃችሁ። እሱን አምናችሁ መቼም ከእሱ ጋር እንጃ። Anyway, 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 anyhow እንደዛ ነው። የት አድርጌው ነው remote control ባባ ኦየየ አለ ወይ መዓልቲ አለ። እና ይሄን ይመስላል ለዛሬው ያዘጋጀሁት ዝግጅት guys። ከፈለጋችሁት እንግዲህ ቪዲዮዬን enjoy እንደምታደርጉት ተስፋ አለኝ። Please subscribe አድርጉ። Subscribe ያላረጋችሁ like and comment ከማድረግ አትቆጠቡ። የፈለጋችሁትን comment መጻፍ ትችላላችሁ። ስለምትከታተሉኝ I really appreciate፣ አመሰግናለሁ። እግዚአብሔር አምላክ አገራችን ሰላም ያርግልን፣ ቸር ወሬ ያሰማን። ይችን የምንኖርባት ውብዬ ብርቅዬ ሀገራችን እግዚአብሔር አምላክ ይጠብቅልን። God bless America። እግዚአብሔር ኢትዮጵያን ይጠብቅ። ደህና ዋሉልኝ፣ ደህና አምሹ። ቀን ነው አሁን እኛ ጋር። Bye bye። ተነስቼ ልዝጋው ማለት ነው። ከዚህ በላይ ማንዛዛቱ ዋጋ የለውም። ስለዚህ thank you for watching. Thank you, thank you, thank you.